ሲያዩትና ሲነኩት የሚያስደስት፣ መንፈስን የሚያረካ፣ መሰረቱ የጸና ክቡር ድንጋይ፣ ከህዋ ላይ የሚንሳፈፍ፣ ፈጣንና ብርቱ፣ የሚያምር መዓዛ ያለው፣ ኃይል የሚሰጥ፣ የሚያበረታ፣ በመሬት ቆመው ሰማይን በውስጡ ያለውን የሚያሳይ፣ በመጽሐፍ ስለተገለጸው የማይታይና ስውር ስለሆነው ግን በወፍ ጎጆ የሚገኝ ተራማጅ ተንቀሳቃሽ ስለሆነውና በመጨረሻም መጥፎ ሽታ ስላለው ነገር ግን ድንቅ ጥበብ ስለያዘው ክቡር ድንጋይ እናያለን። ይህን ድንጋይ ቅዱሳን መላእክት ከዚህ ድንጋይ አይርቁም፣ እንዲያውም ይጠብቁታል እንጂ። መታወቂያውም ይሆን ዘንድ ይህ ድንጋይ ባለበት ንብ ይሰፍራል። አኢ እሱም መሰረቱ የጸና ድንጋይ ነው። እሱም ኢያሰጲድ ሰማያዊ እብነ በረድ ባለበት አለትና ተራራ ይገኛል። ይህ ኢያሰጲድ ድንጋይ ገበታ ወይም መንበር የመሰለ ሰማያዊ ዋርዳና ደማቅ መልክ ያለው ነው። ይህ በብዙ የእግዚአብሔር ቸርነት ይታይበታል። እናም ቅዱሳን መላእክት ከዚህ ድንጋይ አይርቁም፣ እንዲያውም ይጠብቁታል እንጂ። ታዲያ ጠላት ቢመጣም አይደፍረውም። መታወቂያውም ይሆን ዘንድ ይህ ድንጋይ ባለበት ንብ ይሰፍርበታል። የቤተ መቅደስ አሊያም የሕንፃ መሰረት በተጣለ ጊዜ በዚህ ድንጋይ ላይ የእግዚአብሔርን ስም ጽፎ መሰረቱን ይህን ድንጋይ አድርጎ ቢሰሩት የተጀመረው ወዲያው ያልቃል። ይህም ብቻ ሳይሆን ለቤተ መቅደስ መንበርነት ያገለግላል፣ ለጽላትም ገበታ እንዲሁ። እግዚአብሔርም እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን ማዕዘን ድንጋይ የሚያምን አያፍርም ተብሎ በትንቢተ ኢሳይያስ የተነገረለት ከድንጋዮች መካከል ለዚህ ለአኢ ድንጋይ ነው። ኢኢ ይባላል ስሙ። ሲያዩትና ሲነኩት የሚያስደስት መንፈስን የሚያረካ ድንቅ ድንጋይ ነው። ኢያስሜር በጣም የጠራ ነጭ ዕንቁ ድንጋይ ነው። ታዲያ ይህ የጠራ ነጭ ጠንካራ ድንጋይ በውስጡ የተለያዩ ቀለማት የያዘ አልማዝ ይገኙበታል። ለጌጥ አሊያም ደግሞ ለፈርጥ ያደረጉት እንደሆነ መልኩ ቀናቶች በሄዱ ቁጥር እያደረ ውበቱ ይጨምራል፣ ያምራል። ታዲያ እንደ ሌሎች ድንጋይ የሚጣበቅ አይደለምና አስተዋይ በሆነ አንጥረኛ መሰራት አለበት። እናም በአንገት ላይ አሊያም በእጅ ላይ ልክ እንደ ፈርጥ ባደረጉት ጊዜ የድንጋዩ ኃይል እንዲህ ያለ ነው። በእድሜው ዘመን ሁሉ ሐዘን፣ መከራና ችግር ይህን ባደረገ ሰው አይደርሱም። ነገር ግን ሁልጊዜ ደስተኛ እንዲሆኑ ያደርጋል እንጂ። በድንጋዩ ላይ እድፍ ወይም ቆሻሻ አይገኝበትም። የሚያሳዝን የሚያስከፋ ነገር የለበትምና ልብን ደስ የሚያሰኝ ሲሉ መስተፍስሔ ልብ አሉት። አስተውሎ ለተመራመረ ተመልክቶም ላየና ላወቀ ብልህ ሰው የጥበብ ምስጢር ይኸው ተገለጠ። መዓዛ ያለው ድንጋይ በውስጡም ሙጫ ያለው ይህን ለቀለም የሚሆን ድንጋይ ነው። ስሙ ኡአ ይሉታል። ታዲያም አስፈሊጦስ የተባሉትን ድንጋይ ከአፈር ጋር ከሙጫዎች ጋር በአንድ ላይ ይወቀጣሉ። እናም ለጥቁር ቀለም ቀንድ በእሳት ተኩሶ ወይም አሳርረው ይጨመርበታል። ለቀይ ቀለም ደግሞ የደጋ ቀይ አፈር፣ ለቢጫና ለአረንጓዴ ቢጫ አፈርና አረንጓዴ አፈር ከእንቁላል ጋር እና የወይን ጠጅ የሆነ ዋርዲያ አፈር እኩል በኩል አዘጋጅቶ ይቦካል፣ ይበጠበጣልም። ከዛም ይጠላል። እናም እስኪደርቅ ድረስ ይቆያል። እንደገና በፈላ ውሃ ለውሰው ከምድጃ በታች ይቀመጣል። ከ3 ቀናት በኋላም አውጥተው በዕቃ ላይ ይገለበጣል። እናም እየበጠበጡ ከዛ ወዲህ መጻፍ ነው። በዚህ መልክ የቀለም አይነቶችን ማዘጋጀት ይቻላል። እንዲሁ የመረጥከውን የቀለም መልክ አይነት ካዘጋጀ በኋላ ለሐውልት ወይም ለህንፃ ከተዘጋጀ ከድንጋይ ዱቄት ጋር አብኩተ መስራት ብቻ ነው። ለምሳሌ ከሸክላ አፈር ጋር አቀላቅለ ብትለውሰው እናም የሸክላ ዕቃ ብትሰራ መልኩ አንተ እንደመረጥከው ቀለም ይሆናል። በዚህ አይነት ብዙ የእጅ ስራዎችን መፍጠርና ማሳመር ትችላለህ። አስተውለ መፈላሰፍ፣ መመርመር፣ ማወቅ ያንተ ግዴታ ነውና ተማምነህ አድርግ፣ ይሆንልሃል። የእግዚአብሔር ፈቃድ ከእምነት ጋር ነውና። ሳሙኤል ያቆመው ድንጋይ ነው። ቁመቱ 2 ክንድ ያህል ይሆናል። አራት ማዕዘን ነው። ይህም ድንጋይ አቤኔዘር ይባላል። በመጽሐፍ ቅዱስ ላይም ይህን ድንጋይ ተጠቅሶ እናገኘዋለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 7 ቁጥር 12 ሳሙኤልም አንድ ድንጋይ ወስዶ በመሴፋና በአሮጌው ከተማ መካከል አኖረው። ስሙንም አቤኔዘር ብሎ ጠራው። እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር አለው። እብነ ረድኤት ማለት ነው። ይህም ነጭ ቦረንቅን ይመስላል። ለየት የሚያደርገው ነገሩ አንባን ወይም ሀገርን አዙረው ቢተክሉት ማንም ጠላት ከተወሰነለት ቦታ አያልፍም፣ አውሬም ቢሆን። አኤ ይባላል። ጥሩ ድምፅ ያለው ድንጋይ ነው። ይህ መጽሐፍ ከዘመንና አዝማናት በፊት በግዕዝ የተገኘው እናም እኛ ይዘንላችሁ የምንቀርበው የአያቶቻችንን ጥበብ ነው። ብልህ ሰው ጥበብን ይሻል ብሎ እንደተናገረ ጥበበኛው ሰለሞን። ወደ ቀደመው ነገራችን እንመለስ። የዚህ ክቡር ድንጋይ ጥበቡ ይህ ነው። ኤል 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 ብሎ ጠርቶ ሐሳብንና ምኞትን ተናግሮ በድንጋዩ ቢወቅሩት የተመኙትን የሚፈጽም ያማረ የደወል ድንጋይ ነው። የተጣሉ ሰዎች ቢኖሩና የሰዎቹን ስም ጠርቶ ታረቁ ቢባሉ ይታረቃሉ። በእነሱ መሃል ቂም አይኖርም። ሁለተኛም ደግሞ አይጣሉም። የዚህ ድንጋይ መልኩ ቡላ ይመስላል። እንደ ወጋግራ ረጅም ነው። አንዴ በተመታ ጊዜ ተደጋግሞ ድምፁ ይሰማል። ልብን የሚነካ የሚያረካ ድምፅ አለው። በእሳትም ባጋሉት ጊዜ የደወል ብረት ይሆናል። ነገር ግን ልክ እንደ ቀድሞ ስለትን እንዲሁም ለማስታረቅና ለምኞት አይሆንም። እንዲህ የሚሆንበት ምክንያት በእሳት በፈተኑት ጊዜ ከእግዚአብሔር የተሰጠው ጸጋና ኃይል ከሱ ስለሚርቅ ነው። ነገር ግን መጀመሪያ በእሳት ሳያግሉ ቢጠቀሙበት ከፈጣሪ የተቸረው ኃይል አለው። በዚህ የድንጋዮች ጥበብ ከብሮ ይታወቃል። ሁሉ ነገር ከእግዚአብሔር ነውና አያቶቻችንም ንጹሕ ሆነው ይህን አግኝተውታልና። ድንጋይ ውብና ድንቅ ቤትን ይሰራል፣ አሊያም ልክ እንደ ቃየል ሰውን ይገሉበታል። ታዲያ ጥበብም እንዲሁ ነው። ኦኤ ይባላል። ይህ ደግሞ ክፍት የሆነ ቀዳዳዎች ያሉት ኩርንችት ድንጋይ ነው። ከውሃ ላይ በጣሉት ጊዜ አይሰጥምም። መገኛውም በሜዳ በምድረ በዳ ድንጋይ በበዛበት ቦታ ይገኛል። ጥበቡም ደግሞ ይህን ድንጋይ ትንሽ ሰብረው አሊያም ሸርፈው ከነብርና ከድኩላ ጅማት ጋር አንጠልጥለው የያዙት እንደሆነ አያደክምም። ደግሞም የሰመሬት ገብስ ከአሩጥ ቀንበጥ ጋር ተወቅቶ በድንጋዩ ላይ በሚገኙ ቀዳዳ ውስጥ ከቶ ከውሃ ላይ አሳድረው ከጠጡት እግርንም ከታሹበት እናም ከነብር ጅማት ከሩጥ ጥጥ ጋር እንደ ገመድ ገምደው በእግር ላይ ባሰሩትና በሮጡ ጊዜ ፈጣን ሯጭ ያደርጋል። ለሌላም ተመሳሳይ ነገር ይሆናልና በዚህ ድንጋይ ላይ መፈላሰፍ ነው። የጥበብ በር አንኳኳ ይከፈትልሃል። ሚስጥሯንም ተግተህ ፈልግ ተገልጾ ታየዋለህ። የድንጋዮችና የዕንቁ ጥበብ ሚስጥር ግልጽ ይሆንልሃል። መዓዛው የሚያምር ድንጋይ ነው። ኡድ ይባላል። ኡድ ድንጋይ ባለበት ከርቤና የድንጋይ ሙጫ በብዛት ይገኛል። እናም ይኸው ድንጋይ ከነሱ መሃል ይገኛል። መልኩም ቀይና አረንጓዴ አይነት ነው። መጥፎ ሽታ ካለበት ሰውነቱ ለሚቀርና ይህን በመደቆስ ከውሃ ጋር በመበጥበጥ ከምግብ በፊት በባዶ ሆድ በጠጣው ጊዜ እናም ሌላም እንዲሁ ጠረኑ ለሚቀየር ነገር ሁሉ በነሰነሱት ጊዜ መዓዛቸው ይለወጣል። ይህም ብቻ ሳይሆን የሆድ ህመምና የደም ብዛት ካለበት ሁሉ በሰጡት ጊዜ ይፈወሳል። ሌላው የዚህ ድንቅ ድንጋይ ባህሪው የሽቶ ዘይት በሚቀመምበት ጊዜ አብረው ጨምረው የቀመሙት እንደሆነ የዚህ የሽቶ ሽታ ልዩ ይሆናል። ታዲያም ፍጥረት ሁሉ እግዚአብሔር ያዘዘውን ከመፈጸም ችላ ማለት የለበትም። ሰለሞንም በመኃልየ መኃልይ እንዲህ አለ። ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም አንድም ብለው ሊቃውንት እንደፈቱት ዓለም ወደ ኋላ ይሄዳል፣ ጥንታዊነት ግን የዘመኑ ፋሽን ነው። በመንፈስ ነቅተን በንቃተ ሕሊና ጥበብ እንጓዛለን።